ሁ ብለን መጣን፣ ሁ ብለን፣ ሁ ብለን መጣን፣ ሁ ብለን እማማሉ ብለን ሁ ብለን መጣን፣ ሁ ብለን አባባሉ ብለን። አበባዬ ሆይ ለምለም፣ አበባዬ ሆይ ለምለም፣ ባልንጀሮቼ ለምለም፣ ግቡ በተራ ለምለም፣ እንጨት ሰብሬ ለምለም፣ ቤት እስክሰራ ለምለም፣ እንኳን ቤትና ለምለም የለኝም አጥር ለምለም፣ እደጅ አድራለሁ ለምለም፣ ኮከብ ስቆጥር ለምለም፣ ኮከብ ቆጥሬ ለምለም፣ ስገባ ቤቴ ለምለም፣ ትቆጣኛለች ለምለም፣ የእንጀራ እናቴ ለምለም። አደይ የበርሙዳይ ኮለል በይ፣ አደይ የበርሙዳይ ኮለል በይ፣ እቲ አበባ እቲ አበባዬ፣ አይ እቲ አበባዬ፣ እቲ አበባ ስትለኝ ከርማ፣ አይ እቲ አበባዬ፣ ጥላኝ ሄደች ባምሌ ጨለማ፣ አይ እቲ አበባዬ፣ ጥላኝ ሄደች ባምሌ ጨለማ፣ አይ እቲ አበባዬ፣ አይ እቲ አበባዬ፣ አይ እቲ አበባዬ፣ እውዬ እዋውዬ አሽከር ተዋውዬ ቤቶች አሉ ብዬ ገባው ሰተት ብዬ፣ እውዬ እዋውዬ ካሽከር ተዋውዬ ቤቶች አሉ ብዬ ገባው ሰተት ብዬ። ከብረው ይቆዩን ከብረው በአመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው። ይሸታል ዶሮ ዶሮ፣ ይሸታል ዶሮ ዶሮ የማምዬ ጓሮ፣ ይሸታል ጠጅ ጠጅ፣ ይሸታል ጠጅ ጠጅ የአባብዬ ደጅ።
ክቡራና ክቡራት፣ በባላገሩ ቴሌቪዥን የሚቀርብላችሁ ተወዳጁ አንድሮሜዳ የቴሌቪዥን መርሃ ግብር ነው። እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ። ይህ ልዩ የበዓል መርሃ ግብራችን ነው። አጠገቤ ዶክተር ጌትነት ፈለቀ አለ። ተወዳጆች የአንድሮሜዳ ህፃናት አሉ፣ ታዳጊዎች አሉ፣ ተመራማሪዎች አሉ። ዲሜጥሮስ አለ፣ ሙሳ አለ፣ ህፃን ቅዱስ አለ። እጅግ አስገራሚ ቆይታ ነው የምናደርገው። አብረን እንወያያለን፣ ስለ አውደ ዓመት እናነሳለን። ግን ዶክተር እኔ ብጀምረው መልካም ይመስለኛል። ቅድም ልጃገረዶቹ አበባዬ ሆይ እያሉ ሲጨፍሩ ነበረ። በጣም ጥንታዊ ትውፊት ነው። አባቶቻችን እንደውም እንደሚያስረዱን እስከ 3000 ዓመት የዘለቀ ትውፊት እንደሆነ ያስረዳሉ። እና አበባየሁ የሚለውን ነገር ልተርጉመውና ከዛ በኋላ አብረን ብንጨዋወት ምን ይመስለናል? ግን አስቀድሜ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በጣም ደስ ይላል። ክቡራን ተመልካቾቻችን እንግዲህ ከሶስቱ ታዳጊዎችና ከዶክተር ጌትነት ፈለቀ ጋር እኔም ጨምሬ በርካታ የዘመን ቀመር ምስጢራትን እንተነትናለን። እናንተም በቤታቸው ናችሁ፣ በሀገርም በውጭም የምትከታተሉ ውድ ተመልካቾቻችን በእጅጉ እንወዳቸዋለን፣ እናከብራቸዋለን። መልካም አውደ ዓመት በማለት ስለ አበባየሁ ትንሽ ነገር ልናገር ይመስለኛል። አበባየሁ ትውፊቱ ብዙዎች አበባየሾ የሚሉ አሉ፣ አበባየኖ የሚሉ አሉ፣ አበባየሆ የሚሉ አሉ። ግን ትውፊቱ የሚያስረዳው አበባ አየሆይ እንደሆነ ነው አባቶቻችን የሚናገሩት። እንግዲህ የኢትዮጵያዊቷ ንግስት ንግስተ ሳባ የዛሬ 3000 ዓመት ጠቢቡ ሰሎሞንን ለመጎብኘት ወደ ኢየሩሳሌም እንደተጓዘች ትውፊቶች ይናገራሉ። 22 ጥያቄ ጠይቀዋለች። በእንቆቅልሽ ነው የጠየቀችው። በጣም የሚገራርሙ ጥያቄዎች ናቸው። አንደኛው ጥያቄ አበባ አሳይተዋለች ነው የሚባለው። አንደኛው የተፈጥሮ አበባ ናት፣ አንደኛዋ ደግሞ ሰው ሰራሽ አበባ ናት። ሁለቱም አበባዎች ተመሳሳይ ናቸው። እንግዲህ ያን ጊዜ ኢትዮጵያ artificial አበባ ታመርት ነበር እንደማለት ነው የዛሬ 3000 ዓመት። ከዛ ጠቢቡ ሰሎሞን ጋር ሄዳ ጠየቀችው፣ የተፈጥሮ አበባ የትኛው ነው? ሁለቱም ተመሳሳዮች ናቸው፣ ለመለየት በጣም ከባዶች ናቸውና ሁለቱንም ታወጣና ትክክለኛው አበባ የቱ ነው ትለዋለች። ሰሎሞንም መልስ አልሰጣትም። የቤቱን መስኮት ከፈተ። እንግዲህ መስኮቱን ሲከፍት በሰሎሞን የአትክልት ስፍራ ውስጥ በርካታ አበቦች አሉ። አበባ ካለ ደግሞ አበባን የሚቀስም ምን አለ? ቅዱስ ንብ አለ። እና ንቦቹ በተከፈተው መስኮት ውስጥ ገብተው ሰው ሰራሹ ላይ ሳይሆን ያው የተፈጥሮ አበባ ላይ ነው የሚያርፉትና የተፈጥሮ አበባ ላይ አርፈዋል። ያን ጊዜ ጠቢቡ ሰሎሞን ሰው ሰራሽን አበባ ከተፈጥሮ አበባ ለይቷል። ስለዚህ አበባዬ ሆይ ስትለው ለምለም ብሎ እንደመለሰ እንግዲህ አባቶቻችን በትውፊት ያስረዳሉ። ይሄም ደግሞ ጭፋሮ ከረጅም ዓመታት በፊት ጀምሮ ሲደረግ የነበረ ነው። እንግዲህ ዶክተር ጌትነት እዚህ ጭፋሮ ላይ የምጠይቀው እደጅ አድራለሁ ኮከብ ስቆጥር ይላል። ስለ ኮከብ ቆጠራም አለ ማለት ነው። ስለዚህ ከአስትሮኖሚ ጋራም የሚያያዝ ጭፋሮ ነው የሚባለው። ይሄ ደግሞ ከነ አብርሃም ታሪክ ጋር ይያያዛል። ተራራ ላይ ሆኖ የሰማይ ከዋክብትን ተመለከተና ዘርህ እንደዚያ ይበዛሉ እንደተባለ ተስፋ እንደሰማ ብዙዎች ይናገራሉ። እና ሰፊ ነገር ነው ትውፊቱ። ስለዚህ አበባየሁ ሆይን እንግዲህ እንደዚህ ካል ቀጥታ ወደ ዘመኑ ምስጢር ብንሄድ መልካም ይመስለኛል። እስቲ ስለ ዶክተር ጌትነት ከአንተ ልጀምር። ስለ ዘመን አቆጣጠር እስቲ ምን ትላለህ?
እንግዲህ ያው የዘመን አቆጣጠር የሰው ልጆች ያው መሬት ላይ ለመኖር ዘመናት መቁጠር አለባቸው። ጊዜን መቀመር መቻል አለባቸው። ይህን ለመቀመር ደግሞ የስነ ፈለክ እውቀት የግድ ያስፈልጋል። ያው እንደምናውቀው ስለ ስነ ፈለክ ስናወራ ደግሞ ከዘመን ጋር በተያያዘ ስለ ከዋክብት ማወቅ አለብን፣ ስለ ጨረቃ ማወቅ አለብን፣ ስለ ፀሐይ ማወቅ አለብን። እነዚህ ሰማያዊ አካላት የግድ ያስፈልጉናል። እነዚህ ደግሞ ካስፈለጉን ቀን የሚለውን የግድ ማወቅ ያስፈልገናል። ወር የሚለውን እንደዚሁ ያስፈልገናል። አመት የሚለውን እንደዚሁ ያስፈልገናል። ስለዚህ እነዚህ ሶስቱ ነገሮች ወሳኝ ናቸው ቀናትን ለመቁጠር። የስነ ፈለክ እውቀት የግድ ያስፈልገናል። ኢትዮጵያ ሀገራችንን በዚህ ትታወቃለች። ከሌሎቹ ዓለም በተለየ ሁኔታ ወደኋላ 3000፣ 4000፣ 5000 ዓመት ሄደንም እንደዚሁ የምናውቀው ነገር ነው። እንግዲህ በእነዚህ አካላት ኢትዮጵያውያንም እንደዚሁ ሲቀምሩት የነበረ ነገር ነው። በዓለም ታሪክ እንደዚሁ የሚታወቅ ነገር ነው። እንግዲህ በፀሐይ መቁጠር እንችላለን። Solar calendar የሚባል አለ። በጨረቃም እንደዚሁ መቁጠር እንችላለን። Lunar calendar የሚባለው ማለት ነው። ሁለቱንም combine አድርገው እንደዚሁ የሚቆጠር አለ። Lunisolar የሚባል ማለት ነው። በጨረቃ ይቆጥራሉ። ማስተካከያ ደግሞ በፀሐይ ይደረጋል። የሚታወቅ ነው በተለያየ ዓለም። በተለይ አይሁዶች እና ቻይናዎች lunisolar የሚለውን በብዛት ይጠቀሙበታል፣ እስካሁን የሚጠቀሙበታል። በእስልምናው ዓለም ደግሞ እንደዚሁ lunar በሚለው በጨረቃ አቆጣጠር ይቆጥራሉ። ዋናው እንግዲህ የፀሐይ አቆጣጠር ነው። እኛ ኢትዮጵያውያን ያው በፀሐይ አቆጣጠር ነው የምንጠቀመው። አሁን ያለውም የግሪጎሪያኑ እንዲሁ የፀሐይ አቆጣጠር ነውና እነዚህ ሰማያዊ አካላትን በመጠቀም እስካሁን ድረስ እንግዲህ ዓለሙ እየተጠቀመ ነው። Calendar ኦችን እየሰራ ጊዜን እየሰፈረ ነው። ምናልባት የኛ ትንሽ ለየት የሚለው እንግዲህ በኋላ እናነሳዋለን። የእኛ እንደዚህ ተቀያይሮ አያውቅም። የሌላው ዓለም እንግዲህ ያው የሮማውያን ነበረ፣ ከዛ ወደ ጁሊያን፣ ከዛ ወደ ግሪጎሪያን እያለ ይቀጥል እንትን ያለው፣ የእኛ ግን ይኸው እስካሁን ድረስ የቆየበት ሁኔታ ነው ያለው።
ስለዚህ ዶክተር ጌትነት ልዩ የአውደ ዓመት መርሃ ግብር ከመሆኑ አንጻር በጣም እንወዳቸው እነ ሙሳን እነ ቅዱስ እነ ዲሜጥሮስን ደግሞ በጥያቄ ዛሬ እናፋጥጣቸዋለን። የበዓል ገጠመን ካለን ደግሞ አብረን እንወያያለን። እንግዲህ ቡናውን በማፍላት ደግሞ እህታችን ብርሃናዊት አለች። እንግዲህ መልካም አውደ ዓመት እንላለን ክቡራን ተመልካቾቻችን። እስቲ ስለ አውደ ዓመት ስናነሳ በተለይ ቅድም የጠቀስከው የፀሐይ የዘመን ቀመር ብለሃል፣ የጨረቃ የዘመን ቀመር ብለሃል እና ጥንታዊውን የዘመን ቀመር እንደተማረ ሰው ሳስበው ቀደምት ኢትዮጵያውያን በሁለቱም ይቆጥራሉ። ህዝቡ በፀሐይ calendar ይከተላል እንጂ የጨረቃም የዘመንን ቀመርም እናወጣለን። ለምሳሌ አንድ ዓመት በፀሐይ አቆጣጠር 365 ዕለት ከ15 ኬክሮስ ከ6 ካልኢት ወይም አውደ ዓመት ከ6 ሰዓት ከ2 ደቂቃ ብለን እናስባለን። በጨረቃ ደግሞ 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ37 ሳልሲት ከ52 ራቢት ከ48 አምሲት ብለው እስከ አምስተኛው ማይክሮ ሰከንድ ድረስ ደርሰው የጨረቃንም ስሌት የሚያወጡ ኢትዮጵያውያን ሊቃውንት አሉ። ለዚህም ክብር እንሰጣቸዋለን። ስለዚህ በፀሐይ አቆጣጠር 2014 ላይ ገብተናል። በጨረቃ አቆጣጠር ግን በጣም አልፈናል። ወደ 2060 ምናምን ዓመት ላይ እንገኛለን ማለት ነው። ያንን ደግሞ በዝርዝር ወደፊት የምናቀርበው ይሆናል።
ያው እንግዲህ ስለ አዲስ ዘመን ነው የምናወራው፣ ስለ ጊዜ ነው የምናወራው፣ ስለ ቀመር ነው የምናወራው፣ ስለ calendar እናወራለን። ያው እንግዲህ calendar ለብዙ ነገር ሊጠቅመን ይችላል። ለመንግስት አስተዳደራዊ ስራዎች ሊጠቅመን ይችላል። ለሃይማኖታዊ ስራዎች ሊጠቅመን ይችላል። እንደዚሁም ደግሞ ወቅቶችን በተለይ ከወቅት ጋር የተያያዘ ነው። ብዙ calendar ኦች ወቅቶችን ለመጠቀም ብለን calibrate የምናደርጋቸው ነገሮች ናቸው። ከዛ አንጻር ብዙ ነገሮች ምን ማውራት ይቻላል። በዓለም ደረጃ እንዲሁ ከ40 በላይ calendar ኦች አሉ። ሁሉም active አይደሉም። Actually ዋና ዋናዎቹ አሁን ምሳሌ ስድስት አካባቢ ሊሆኑ ይችላሉ። ኢትዮጵያንም ጨምሮ ማለት ነው። ስድስት ተብሎ ሊወሰዱ ይችላሉ። የተሰራባቸው ያላቸው አብዛኞቹ actually ለሃይማኖታዊ በዓልና ለባህላዊ ነገሮች ሊጠቀሙባቸው ይችላሉ። እስኪ ከዚህ አንጻር ከኢትዮጵያ ጋር አያይዘህ ማለት ነው፣ ኢትዮጵያ በተለይ ከባህላችን አንጻር፣ ከእውቀታችን አንጻር፣ ከነባር እውቀቶች አንጻር ኢትዮጵያ calendar መነሻ ሀሳቡ ምንድን ነው የሚለውና በኋላ ላይ ደግሞ ከሌላው ዓለም ጋር በተያያዘ ማውራት እንችል።
እንግዲህ የኢትዮጵያ የዘመን ቀመር ከጠየከኝ በጣም ጥንታዊ ነው፣ መሰረት ያለ ነው፣ ብዙ ሺህ ዘመናትን ያስቆጠረ ነው። አንድ ሀገር በቀል መሰረት አለው። ሁለተኛ ደግሞ እንደ ንብ ተቀስሞም ከባህር ማዶ ይመጣል። እነዚህን ዘርዘር አድርጎ ለማየት ያህል መጀመሪያ ከሀገር በቀል መሰረታችን ብንነሳ በኋላ ሙሳን የምጠይቀው ጥያቄ ይኖረኛል። አንድሮሜዳን ተከትሎ የዛሬ 4000 ዓመት የኢትዮጵያ ንጉሳውያን ቤተሰቦች እነ አንድሮሜዳ፣ እነ ካሲዮፒያ፣ እነ ሴፌዎስ ጠፈርን በመመርመር ይታወቃሉ። ፀሐይን፣ ጨረቃን፣ ከዋክብትን ይልቁኑ ህብራተ ከዋክብትን ሉሲያንን ማንሳት እንችላለን። The Ethiopians were the first to invented the science of stars፣ የስነ ከዋክብትን ሳይንስ የጀመሩ ቀደምት ኢትዮጵያውያን ናቸው በማለት ያስቀምጣል። ስለዚህ ሰማዩን በመመርመራቸው ወቅቶችን ደግሞ ለመለየት ደግሞ ፀሐይ፣ ጨረቃ፣ ከዋክብት በጣም አስፈላጊ በመሆናቸው እነዚህን ነገር ከጥንት ጀምሮ ከክርስቶስ ልደት አስቀድሞ ይመረምሩ እንደነበረ ያስረዳል። ሌላው ደግሞ በጣም በሚገርም መልኩ ፊደላት ላይ ጭምር ይህን የዘመን ቀመርና አስትሮኖሚን አካተዋል። ለምሳሌ ፊደላችንን ብንመለከት ወደ ታች 26 ወደ ጎን 7 አድርገዋል። 26 ሲባዛ 7 182 ነው። ያው በ182 ቀን አንዴ ፀሐይ ምድር ወገብ ላይ ሆና በሁለቱም ንፍቀ ክበብ ቀኑ 12 ሌሊቱ 12 equinox የሚሆንበት ነው። ይህም በጣም አስገራሚ ነው። ከሀ ደግሞ እስከ ሆ በመቀመር ደግሞ ሀ ፀሐይን፣ ሁ ደግሞ ጨረቃን፣ ሌሎቹ ደግሞ ሜርኩሪን፣ ቬኑስን፣ ማርስን፣ ጁፒተርንና ሳተርንን እንዲወክሉ አድርገው ቀምረዋል። ስለዚህ እነዚህ ሰዎች ሳይንቲስት ነበሩ ማለት ነው። ይልቁኑ ደግሞ በተለያየ ቦታ የነበሩ ሊቃውንት እንደ ዛሬው ዘመን ሳይሆን በጣም አብርሆት የነበረበት ስለሆነ የራሳቸውን የአስትሮኖሚ ቀመር ያመጡ ነበር። ለምሳሌ ሀሳበ ቢዘን፣ ሀሳብ ማለት ቁጥር ማለት ነው። የቢዘን ሊቃውንት አዲስ ቁጥር ይፈለስፋሉ። የአስትሮኖሚ ቀመር ልክ ዛሬ እንደ ፓይታጎረስ እንደምለው ወይም እንደ አንስታይን ቀመር፣ ሀሳበ ጉንዳ ጉንዴ ተብሎ ደግሞ ጉንዳ ጉንዴ ላይ የነበሩ ሊቃውንት ያነሱ ነበረ። ይሄ በጣም የሚገርም ነው። ሌሎቹ ሊቃውንት ደግሞ ብራና ዳምጠው ቀለም በጥብጠው ብር ቀርጸው ደግሞ በጣም ብዙ የስነ ፈለክ ነገሮችን ይጽፉ ነበረ። እንደ ትርጓሜ ሚጠተ ብርሃናት አይነቱን ይፈላሰፉበት ነበረ። እንደ መጽሐፈ ብርሃን አይነቱንና ሌሎችንም መጻሕፍት በማዘጋጀት በዘመን ቀመር ላይ፣ በፀሐይ ላይ፣ በጨረቃ ላይ፣ በከዋክብት ላይ፣ በሌሎች ዓለማት ላይ እጅግ አስገራሚ ስራ ሰርተው አልፈዋል። ስለዚህ ሀገር በቀል መሰረቱ በጣም የጠነከረ ነው። ሌላው ሰማይን ለመመርመር ደግሞ እንደሚታወቀው ከበስተጀርባችን እንዳየነው ቴሌስኮፕ አለ። በተለይ ደግሞ በዛጉዌ ስርወ መንግስት እነ ንጉስ ላሊበላ የራሳቸው የሆነ የስነ ፈለክ መመልከቻ ቤተ ገብርኤል ላይ አዘጋጅተው ሰማዩን አካል ይመለከቱ ነበረ። ስለዚህ ይሄ ሁሉ ተዳምሮ ኢትዮጵያ በስነ ፈለኩ ዘርፍ በተለይ በዘመን ቅመራው ዘርፍ በጣም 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 ረጅም ርቀት እንድትጓዝ አድርጓታል። ለዚህ ምስክሩ ብራናዎቹ ናቸው። ሊቃውንቱ ግን በዚህ አልተወሰኑም። ዓለም አቀፍም እውቀት የሚፈልጉ ስለነበረ ለምሳሌ ተንቀሳቃሽ የሆኑ አጽዋማት፣ በዓላት፣ feasts and festivals ን የሚያጠኑበት እነ ዲሜጥሮስን ተርጉሞ አምጥተዋል። እነ እጨጌ ዕንባቆም ደግሞ አቡሻህር የግብፁን ደግሞ ተርጉሞ አምጥተዋል። መሀቡብ መንበጋዊ የሚባል፣ ዮሐንስ ዘደማስቆ የሚባል፣ ሰኢድ ወልደ በጥሪቅ የሚባል የጥንት አስትሮኖሚዎችን ተርጉመው በእነሱ ላይም ደግሞ ተፈላስፈውባቸዋል። ስለዚህ ሀገር በቀል መሰረቱ አለ፣ የባህር ማዶ እንደ ንብ የተቀሰመ አለ። ይሄ ሁሉ ተዋጅቶበት የዘለቀ የዘመን ቀመር በመሆኑ ሌላው ዓለም ያጣውን እንኳን ጳጉሜን 7ን 31 ሳልሲትን አስልተው በ600 ዓመት አንድ ጳጉሜን 7ን ጭምር እስከ ማውጣት የደረሰች ብቸኛ ሀገር ናት ኢትዮጵያ ማለት ይቻላልና መሰረታችን እጅግ ግሩም ነው በማለት ያው እንዴት ነው መልሱ? አጥጋቢ ነው። በጣም እናመሰግናለን። እስቲ እኔ ብቻ መድከም የለብኝም። አሁን ሌሎችን ደግሞ እነ ቅዱስን፣ እነ ሙሳን፣ እነ ዲሜጥሮስን ቤት ደግሞ ብዙ ሰው ወላጆች ምን ይሉ ይሆን እነዚህ ተአምረኛ ህጻናት እያሉ እየጠበቋችሁ ነው። አስቀድሜ ግን ሙሳ ከድር እንኳን አደረሰ። በጣም ሙሳ በጣም የምንወደው የአንድሮሜዳ ድንቅ ልጅ ነው። እስቲ ስለ አስትሮኖሚ ስናነሳ እነ ካሲዮፒያን እነ ሴፌዎስን ማንሳታችን አይቀርም። እነሱ ደግሞ ህብራተ ከዋክብትን ያዩት መስከረም ወር ላይ ነውና እስቲ ስለነዚህ ክብር ያላቸው ኢትዮጵያውያን እስቲ ለተመልካቾቻችን የተወሰነ ነገር በለን።
ያው ከመጀመሪያ በፊት ስሜ ሙሳ ከድር ነው ዶክተር እንደጠቀሰው፣ እና ዛሬ ስለ አንድሮሜዳ ትንሽ፣ ያው ስለ አንድሮሜዳ ከማውራቴ በፊት ግን ስለ ህብረ ኮከብ በአጠቃላይ ባወራ ቀለል የሚል ይመስለኛል። ምክንያቱም ያው more general የሆነ እውቀት እንድናገኝ ማለት ነው። ህብረ ኮከብ የምንለው አንድ ተመልካች ከርቀት ሆኖ ኮከቦችን ሲያይ እነዛ ኮከቦች የሚፈጥሩት ቅርጽ አለ። ያን ቅርጽ ህብረ ኮከብ ብለን እንጠራዋለን። እና ያ ህብረ ኮከብ ቅርጹ በተቀያየረ ቁጥር፣ ማለትም ኮከቦቹ አቅጣጫቸው በተቀያየረ ቁጥር የተለያየ ቅርጽ ይሰጠናል። ለብዙ ሺህ ዓመታትም ይህን የሰው ልጆች እየተመለከቱ ሲሰይሟቸው ነበር። እና ኮከቦቹ ጋር በጣም ቀረብ ብለን ብንሄድ እነዚህ ህብረ ኮከቦች የሉም፣ አይታዩንም። ነገር ግን ስንርቅ ነው እነዚህ ህብረ ኮከቦች መምጣት የሚጀምሩት። ለዚያም እነዚህን ህብረ ኮከቦች የእይታ ቅዠት አንዳንዶቹ ይላቸዋል፣ ወይም በእንግሊዝኛው visual illusion የምንለው ማለት ነው። ከዛ በተጨማሪ ያው ስለ አንድሮሜዳ ትንሽ ለማለት ያህል አንድሮሜዳ የምትገኘው በአብዛኛው ጊዜ የምትታየው በመስከረም ወር አካባቢ ነው። ምክንያቱም ያው ከሚያዝያ ቀጥሎ ስለማትታይ ትንሽ ጠፋ ስለምትል ከመስከረም ጀምሮ በደንብ በስፋት ልንመለከታት እንችላለን። አንድሮሜዳን ለመመልከት በዋናነት ሶስት መስፈርቶች አሉት።
የመጀመሪያው ሰሜን ንፋቃዊ ክበብ አካባቢ ብንሆን የተሻለ እንመለከታታለን። ባንሆንም ልናያት እንችላለን። ነገር ግን ብንሆን የተሻለ ልንመለከታት እንችላለን ነው። ሁለተኛው ደግሞ ከፍ ያለ ቦታ ላይ፣ ሶስተኛው ደግሞ ያው light pollution ማለትም የከፍተኛ ብርሃን የሌለበት ቦታ ውስጥ መሆን። ለምሳሌ ከተማ ላይ ኮከቦችን መመልከት ያስቸግራል እና ወደ ትንሽ ወጣ ወዳለ ቦታ ብንሄድ የተሻለ እንመለከታቸዋለን እነዚህ ኮከቦች። ከዛ በተጨማሪ ደግሞ ያው አንድሮሜዳ ከመስከረም እስከ ሚያዝያ ነው የምትታየው። ካሲዮፒያ ደግሞ ከመስከረም እስከ መጋቢት፣ ከዛ በኋላ ሴፊየስ ደግሞ ከመስከረም እስከ ህዳር። እነዚህን ሶስቱም አንድ የሚያደርጋቸው ነገር ምንድን ነው? ሁሉም ከመስከረም ነው የሚጀምሩት። ለዚህም መስከረም የ astronomy ወር ወይም ለሳይንቲስቶች ያው የመመራመሪያ ወር ልንለው እንችላለን ማለት ነው። በአጭሩ ያው ስለ አንድሮሜዳ ይሄንን ይመስላል።
ካሲዮፒያም አሁን የምትታይበት ጊዜ ነው። ደግሞ ቴሌስኮፕ አዘጋጅተናል። ከዚህ መርሃ ግብር በኋላ stargaze እናደርጋለን። አንድሮሜዳን በደንብ እናያታለን፣ ካሲዮፒያንም እናያታለን፣ ሴፊዮስንም በደንብ እናየዋለን። ስለ ካሲዮፒያ የምትለው አለ?
ያው ስለ አንድሮሜዳ አቀማመጥና ካሲዮፒያ ትንሽ ለማለት ያህል አንድሮሜዳ የምትገኘው ፔጋሰስ ህብረ ኮከብ the Great Square of Pegasus የምንለው ህብረ ኮከብ አጠገብ ነው። ይህ ምንድነው? አንድሮሜዳ እና the Great Square of Pegasus አንድ ኮከብ share ያደርጋሉ ሁለቱ። ለዛም አንዱን አገኘ ማለት ሁለተኛውን አገኘ ማለት ነው። አንድሮሜዳን ለማግኘት ትንሽ ያስቸግራል። ምክንያቱም ሶስት ዋና star ነው ያሉት፣ ጋማ፣ አልፋና ቤታ የምንላቸው ማለት ነው። እነዚህ ሶስት star ኦች የሚቀመጡት እንዲህ ነው፣ የሆነ ወደ curve የሆነ shape ማለት ነው። እና ያው ሌሎች አካላቶቿን እግሮቿን፣ እጆቿን እንደ የታሰረው እጆቿን ማየት ያስቸግራል ትንሽ። ለዛም ምክንያት ነው ፔጋሰስን the Great Square of Pegasus የምንለው የምንጠቀመው። The Great Square of Pegasus ን ስንመለከተው የሆነ diamond ቅርጽ ያሳየናል። ነገር ግን ጠለቅ ብለን ብናየው diamond ቅርጽ አይደለም፣ በአጠቃላይ square ቅርጽ ነው። ትንሽ ጠመም ስለሚል diamond ይመስላል እንጂ square ቅርጽ ነው። እና ይህንን ህብረ ኮከብ ካገኘን አንድሮሜዳን አገኘን ማለት ነው። ከዚህም በተጨማሪ ደግሞ አንድሮሜዳ፣ ካሲዮፒያ፣ ሴፊየስን ለማግኘት የተለያዩ reference ኦች ማለትም አጠገባቸው የሚገኙ ህብረ ኮከባቶች አሉ። ከነዛ መካከል አንዱ ትራያንግል የምንለው ህብረ ኮከብ ነው። ይህ ህብረ ኮከብ ደግሞ right angle triangle ወይም 90 ዲግሪ የሆነ triangle shape ይይዛል እና ደግሞ ሶስት ዋና star ኦቹ ሶስት ናቸው። እንዲህ የሆነ ቅርጽ አለው እና ያው ይሄም spot ለማድረግ ቀላል ስዕሎቹን የምጠቅሳቸው። ከዛ በተጨማሪ ደግሞ ፐርሰስ አለ። ይሄ ፐርሰስ በግሪክ mythology ትንሽ ያወሩታል። ምንድን ነው የሚሉት? የሆነ ጊዜ አንድሮሜዳ አባት ሴፊያስ ሴተስ የተባለ ጭራቅ መጣበት ወደሱ kingdom ኡን ወይም ግዛቱን ሊያጠቃው ማለት ነው። ከዛ በኋላ ምንም ማድረግ እንደማይችል ሲረዳ አንድሮሜዳ ልጁን ወደ መስዋዕትነት ለማቅረብ አሰበ። አንድሮሜዳ constellation ኑን ወይም ህብረ ኮከቡን ስንመለከተው ራሱ እንዲህ እጇ ተይዞ ነው እና ምንድን ነው ያደረገው? አንድሮሜዳ ልጁን የሆነ ድንጋይ ጋር አሰራት እንዲህ ይዞ እጇ። ከዛ በኋላ ሜዱሳና ሴተስ የተባሉ ጭራቆች መጡ። ሜዱሳ ሰውም ወደ ድንጋይ መቀየር ትችላለች በእይታ ብቻ። ጸጉሮቿ ሁላ በእንትን ነው የተሰሩት። ይሄ ምንድን ነው እባብ እና ይሄ በፊልሞችም በምኖችም የታወቀ ነው። እና ሁለቱ ሊያጠቋት ሲመጡ ፐርሰስ እና ፔጋሰስ ሁለቱ መጥተው አተረፋት ይባላል። ከዛ በኋላ ፔጋሰስ ቆይ ትንሽ ቆይቼ በደንብ የበለጠ አብራራዋለሁ። ፐርሰስ ደግሞ አተረፋትና አግብቷት ለዘላለም ኖሩ ይባላል። ይሄ ያው የግሪክ አፈ ታሪክ ነው እንጂ እውነታው ያን ያህል ተጨባጭ አይደለም። ስለ ፔጋሰስ ደግሞ ስመጣ ቅድም ጠቅሻለሁ፣ the Great Square of Pegasus የምንለውን ፔጋሰስ ራሱ ህብረ ኮከቡ ደግሞ የኢትዮጵያውያን ጋር ተመሳሳይ ተያያዝነት አለው። ማለትም በቀደምት ኢትዮጵያውያን ነው የተሰየመው ይባላል። ምክንያቱ ደግሞ ምንድን ነው? ይሄ ፔጋሰስ ህብረ ኮከብ ያው በራሪ ፈረስ ነው። ሁለት ቀንድ አለው፣ ሁለት ክንፍ አለው እና ፈረስ ነው። በቀደምት ኢትዮጵያውያን የተሰየመው ይባላል። ምክንያቱ ደግሞ የተለያዩ ማስረጃዎች አሉ። ወደ ኋላ ስንመለስ ታላላቅ ሳይንቲስቶች ስለ ኢትዮጵያ ምርምር የሚያደርጉ አሉ። እነ ሉሲያን፣ እነ ድሩሲላ፣ ጆን ጂ ጃክሰን የመሳሰሉትን። ከነዛ በተጨማሪ ደግሞ ፕሊኒ the Elder የተባለ ሳይንቲስት ምን ብሏል? ኢትዮጵያውያን የመጀመሪያው ፔጋሰስን ያገኙት ናቸው። መስፈሩ ላይም ኢንሳይክሎፒዲያ የራሱን መጽሐፍ አዘጋጅቷል እና እዛም ላይ ምንድን ነው ያለው? ፔጋሰስ ለሚለው ቃል ፍቺውን ፔጋሶስ ኢትዮፒኮስ ነው ያለው፣ የኢትዮጵያ ንብረት መሆኑን ለማመላከት ማለት ነው። ያው ህብረ ኮከቦቹ እነዚህን ይመስላሉ። አንድሮሜዳ ማግኘት ከፈለገ።
በጣም እናመሰግናለን ሙሳ፣ በጣም አድርጎ ተንትኖታል ዶክተር ጌትነት ፈለቀ። እንግዲህ እነዚህ ህጻናት በጣም የወደፊቷን ኢትዮጵያ የምናይባቸው ነጸብራቅ ወይም መስታወት ናቸው ማለት እንችላለን። የዛሬ 4000 ዓመት ያለውን ታሪክም አፈታሪኩንም ሁሉንም ጠንቅቀው እንግዲህ ገና በዚህ እድሜያቸው እየተመራመሩ እያወቁ ነው። በተለይ ደግሞ ከኢትዮጵያ ታሪክ ጋር የተያያዘ ነገር ነው ያነሳው። እነ አንድሮሜዳ፣ እነ ካሲዮፒያ፣ እነ ሴፈስ፣ እነ ፔጋሰስ፣ እነ ፐርሰስ እነዚህ ሁሉ ከኢትዮጵያ ታሪክ ጋር ተሰናስለው ኦራዮንን ጨምሮ የሚተነተኑ ናቸውና ኢትዮጵያ በዚህ ታሪኳ በጣም ከፍታ ደረጃ ላይ ናት። እነ ግብፅን የቀደመች ናት በዚህ እንትኗ። እስቲ ስለ ግብጽ የሆነ ጥያቄ ልጠይቅ። አብዛኞቹ ባለማወቅ ይመስለኛል የኢትዮጵያ calendar ከግብጽ እንደተወሰደ የሚናገሩ አሉ። ነገር ግን ይሄ በጣም ፍጹም የሆነ ስህተት የሆነ ነገር ነው። አንድሮሜዳ ቁጥር 2 ላይም በዝርዝር ገልጸነዋል እና ግብጽን ብንቀድም ብናሰለጥን እንጂ ግብጽ እኛን ልታሰለጥነን አትችልም። አዲሱ ዓመት ለመስከረም ሆነ፣ እነሱ ከሲሪየስ ኮከብ ጋር ሊሆን ይችላል፣ የኛ ደግሞ ራሱን የቻለ ነገር አለውና እስቲ በዚህ ላይ በልዩነቱ ላይ ሰፋ አድርገህ ብትነግረን እሱ ካነሳው አንጻር፣ ምክንያቱም እነ አንድሮሜዳ የነበሩበት ዘመን የዛሬ 4000 ዓመት ዘመን ነው እሱ ያነሳው። እነሱ ደግሞ calendar መቀመር የጀመሩት ከ3000 ዓመት ቢያንስ በዚህ ሁሉ በ1000 ዓመት ሁሉ ምንቀድማቸው ናቸውና እስቲ ስለዛ አንዳንድ ነገር ልትለን ትችላለህ?
ጥሩ። ያው እንግዲህ የኢትዮጵያና የግብጽ ጉዳይ ሲነሳ ብዙ የተሸፋፈኑ ነገሮች እንዳሉ ይታወቃል። እንዳልከው ሳይረስ የሚባል ኮከብ አለ። በብዛት እነሱ ይጠቀሙበታል። አዲስ ዓመታቸውንም እንደዚሁ ለመቀመር የሚጠቀሙበት እንትን ነው። Actually ሙሳም አንስቶታል። ብዙ ጸሐፊዎች ኢትዮጵያኖች ያንን ነገር እንደቀመሩት ጽፈዋል። በሳይንሱ ለምሳሌ heliacal rising የሚል እንትን ነገር አለ። ያ ማለት ምን ማለት ነው? አንድ ኮከብ ለመጀመሪያ ጊዜ ሲወጣ ማለት ነው። አመቱን ሙሉ አይታይም። ለመጀመሪያ ጊዜ ሲወጣ heliacal rising ይባላል። ይሄ ሳይረስ የሚባል ኮከብ ሰኔ አካባቢ ጀምሮ ሐምሌ እንደዚህ ይወጣል። እሱ እንግዲህ ግብጾች የሚጠቀሙበት ለምንድን ነው? እሱ አባይ ወንዝ ወይም ናይል መውጣቱን የሚያዩበት ዋና source ኣቸው ነው። ሌላው ለምሳሌ ይሄ አሁን እኛ equator አካባቢ ስለሆንን ነው። ግብጽም እንደዚሁ ብዙ የራቀች አይደለችም። ኢትዮጵያኖችም የሚያውቁታል። ወደ አውሮፓ ያሉ ሀገሮች ሌላ መንገድ ይጠቀማሉ። ለምሳሌ ስቶንሄንጅ የሚባል ብዙ ጊዜ ያነሳነው ነገር አለ። በድንጋይ ተጠቅመው እንደዚሁ ሰማያዊ አካላትን measure ያደርጉበታል። ግን የግብጾች ላይ ሲነሳ ብዙ confuse የሚያደርጉ ነገሮች የተነሱ አሉ። ለምሳሌ ብዙ ጸሐፊዎችም ይህን ጽፈውታል፣ አስፍረዋል። የሁለቱን ሀገሮች እንትን በተመለከተ ማለት ነው። እነ ዶናልድ ቮንሌ፣ ጆርጂ ጃክሰን አሁን እሱ የሚጠቀሰው ማለት ነው። እነ ድሩሲላ ሉሲያ እንደዚሁ ጽፈውታል። እነሱ በዋናነት ያነሱት እነሱ የእኛን እንኳ ትተነው ማለት ነው። ግብጾች ከኢትዮጵያ በውሃ ብቻ አይደለም ሲጠቀሙ የነበረው፣ በብዙ እውቀት እንደተጠቀሙበት ብዙ የተጻፉ document ኦች አሉ። በእኛም የተጻፉ አሉ። እንደዚሁ ፈረንጆች እንደዚሁ የጻፉት ብዙ ነገር አለ። እንደውም በቅርብ አንድ የወጣ መጽሐፍ አለ፣ ፕሮፌሰር ፍቅሬ ቶሎሳ የጻፉት ኢትዮጵያን ግብፅን እንደፈጠረቻትና እንዳሰለጠነቻት የሚል፣ ፈጠረቻት፣ አሰለጠነቻት፣ ትልቅ መጽሐፍ ነው። ትልቅ document ነው። ብዙ በ similar የተጻፉ እንትኖች አሉና ለግብጽ ብዙ የሰጠናቸው ነገሮች አሉ። እንደውም እሳቸውም እንደዚሁ ዘርዝሮታል። በሌሎች መጽሐፍት እንደዚሁ ተጽፏል። ግብጽ ፒራሚዶች እኛ በተወሰነ መልኩም ከዚህ በፊትም ጽፈነዋል። ፒራሚዶቹ ጋር ራሱ ብንጀምር ከኢትዮጵያኖች ጋር የተያያዘ እንደሆነ ያው የሚታወቅ ነገር ነው። ዋናው ነገር ግን ወደ calendar ኡ ስንመጣ ነው። ምናልባት የሚያመሳስለን ነገር ካለ ከ calendar ኣችን ጋር በተያያዘ ምናልባት 30 ቀን መሆኑ፣ አንድ ወር 30 ቀን መሆኑ፣ የተወሰነ ጳጉሜ መጨመሩ፣ እሱን actually በኋላ ነው የጨመሩት እነሱ፣ እንደ መጀመሪያ የጨመሩት ነገር አልነበረም። እሱ ሊያመሳስለን ይችላል። አውደ ዓመት ምናልባት መስከረም ላይ መጀመሩ እሱንም በኋላ modify እያደረጉት ነው እንጂ የሚያለያዩ ነገሮች ይበዛሉ ከ calendar ኣችን ጋር በተያያዘ። ለምሳሌ እነሱ ሶስት ወቅቶች አሏቸው። የኛ አራት ነው ወቅት እንደሚታወቀው። የጀመሩት በጨረቃ ነው እነሱ፣ እኛ በጨረቃ አልጀመርንም። የፀሐይ አቆጣጠር ነው ያለን። ጳጉሜን 6 አያውቋትም ነበረ መጀመሪያ ላይ።
በትክክል
ይሄ አንድ ልዩነት ነው። እኛ ጳጉሜን 6 አለማወቅ አይደለም፣ ጳጉሜ 5ንም 6ንም ከዛም አልፈን ሰባተኛዋንም ቀምራለች።
ሰባትን አውቀናል።
የሚታወቅ ነገር ነው።
ያውም አውግስጦስ ቄሳር አስገድዷቸው ነው ያስጨመራቸው።
ዜሮ አዎ፣
ብዙ ጊዜ ተቃውሞ ሲያነሱ ነበረ።
በትክክል አዎ። እኛ እስከ ሰባተኛው ድረስ ያው calculation ሁሉ የሚታወቅ ነገር ነው በኢትዮጵያውያን። ይሄ አሁን ትልቁ ልዩነታችን ነው። ሁለቱ አንድ አይነት ነው ብለው የሚያወሩ ብዙ ሰዎች ስላሉ ነው። ሌላው የወራት ስያሜ ልዩነቱ እንደዚሁ በፍጹም የሚገናኝ አይደለም።
እስቲ የተወሰነ ምሳሌ ብትነግረን ደስ ይለናል።
አዎ፣ ለምሳሌ የእኛ መስከረም ብንል የእነሱ ቱት ብለው ነው እንትን የሚጀምሩት። ቱት፣ ባባ፣ ሀቱር እያሉ መስከረም፣ ጥቅምት የሚለውን ስማቸው ራሱ የተለያየ ነው፣ ከኛ ጋር የሚሄድ አይደለም። ይሄ ስያሜ ስም ስያሜ ራሱን የቻለ ነገር ነው።
ግን ፍቺዎቹንም መጥቀስ ይቻላል። የእነሱ more ከምን ጋር የተያያዘ ነው?
ከአምልኮ ጋር ያያያዙት ነው። እነሱ በብዛት ከፀሐይ ጋር ሊሆን ይችላል፣ ከጨረቃ ጋር ሊሆን ይችላል። ከአምልኮች ጋር የተያያዙ ነው። የኛ እንደሚታወቀው ከዛ ጋር የሚያያዝ አይደለም። ምናልባት በዚህ ላይ የምትለው ነገር ሊኖር ይችላል አንተ።
ምሳሌ አንዳንድ ነገሮች ብታነሳልን ምናልባት ካሉ።
ለምሳሌ ያው እንግዲህ ከባዕድ አምልኮ ጋር እንደሚያያዙ የሚታወቅ ነገር ነው። ፀሐይ ከሆነች የፀሐይ አምላክ ብለው ራሱ የሚፈጥሩት ነገር አለ። ጨረቃ ከሆነች ጨረቃ አምላክ ብለው ለብቻ የሚፈጥሩት ነገር አለ። መብረቅ ካዩም እንደዚሁ ከመብረቅ ጋር ያያይዙና 12 አድርገው ከ12 ወራት ጋር እንደዚሁ ያያይዙታል። የእኛ ደግሞ እንደዛ እንዳልሆነ ይታወቃል። እና ያ ልዩነት አለ። ሌላው የበዓላት እንዲሁ ስሌት ሲደረግ ደግሞ ልዩነቱ እንደዛው የሰፋ ያህል ነው። በጣም የሰፋ ነው። ለምሳሌ በእኛ በኢትዮጵያውያን እንግዲህ ዘመን ቀመራችን ብሉይ ወደ 5500 እና ከዛ በኋላ ደግሞ ከክርስቶስ ልደት በኋላ ያለው እንደምንቀምር ይታወቃል። ሁለቱን ደግሞ ዓመተ ዓለም ብለን ደግሞ አንድ ላይ እንደምንቀምር ይታወቃል። የግብጽ ግን እንደዚህ አይደለም። ምናልባት ታሪካቸው ላይ እንግዲህ እንደምናየው ዲዮቅልጥያኖስ በሮማ ግዛቱን የጀመረበት 284 ዓመተ ምህረት ላይ ነው እንትን የሚለው። ይሄኛ የማናውቀው ቀመር ማለት ነው። ያ ማለት ምን ማለት ነው? ቢያንስ የ284 ዓመት ልዩነት አለ እንደማለት ነው።
ነበረን ወደዚህኛው ወደ ሰባቱ ከመምጣታቸው በፊት ቢያንስ ዓመተ ሰማዕታት ብሎ 284 ዓመት ክፍተት ነበረ።
አዎ፣
የራሱ የዓመት ልዩነታችን የሚያሳይ ነው።
ይሄ አሁን ራሱን የቻለ ትልቅ ልዩነት ነው። ስለዚህ ሁለቱን ሀገሮች ወይም ኢትዮጵያ ከዚህ ወስዳለች ምናምን የሚለው ነገር አሁን ምንም ትርጉም እንደሌለው በዛ መረዳት እንችላለን ማለት ነው። ሌላው ከዚህ ጋር በተያያዘ እንግዲህ ዓመተ ምህረት እነሱ ጋር almost አልነበረም ማለት እንችላለን። ከዛ በተጨማሪ የብሉይ ኪዳንና ይሄ ስነ ፍጥረት እንትን ሁሉ አልነበራቸውም። ምክንያቱም አምልኳቸው ሌላ ነበር። ቅድም እንዳልኩትም ከበዓላቶች ጋር የተያያዙ ነገሮች አምልኳቸው ሌላ ነው። እንደዚሁም መስከረም ምሳሌ ይሄም የጨመሩት ነው። Actually መስከረም 1ን ያው ታሪኩ ቅድም አንተም ያነሳው ነገር ነው። ግን እነሱ አሁን ከሳይረስ ጋር የተያያዘ ነገር ስለሚሰሩ ነው እንጂ መስከረም 1 የሚለውን በኋላ የተጨመረላቸው ነውና የሁለቱ ሀገሮች እንትን ኢትዮጵያ ራሷን የቻለች ራሱን ችሎ የመጣ እንትን ያለንን፣ የእነሱ ግን ሌላ ነው። ያው በጣም የሰፋ ልዩነት ነው እንግዲህ እኔ እስከማየው ድረስ።
ስለዚህ ብዙዎች ብዥታ ውስጥ ናቸው። መጥራት አለበት። አንደኛ ኢትዮጵያ ቀዳሚ ናት። Almost ወደ 4000 ዓመት ቅድም ሙሳ ከድር እንደጠቀሰው constellation ን በማስመዝገብ ደረጃ ራሱ በማወቅም በመመርመርም፣ ሁለተኛ የዓመትን ልዩነት ብንሄድ ዓመተ ምህረት ሳይሆን ዓመተ ሰማዕታት ብለው 284 ላይ ነው የጀመሩት። ሌላው ደግሞ እንዳልከው ጳጉሜንን አያውቁም ነበረ። በኋላ ነው እና አውግስጦስ ቄሳር በአዋጅ እንትን ያሉባቸው። የወራቶቹ ስያሜ ፍጹም ከኢትዮጵያ ጋር ተቃራኒ የሆነ ማለት ይቻላል። በዚህ ሁሉ ነገር መዳሰስ እንችላለን። ጥሩ ግንዛቤ ሰጥተህናል።
ሆ ብለን መጣን፣ ሆ ብለን